ጦርነቱ አልቋል። ጦርነቱ አልቋል። የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የምመልሰው። ከማን ጋር ነው የምንደራደረው?
ሀገር ለማፍረስ ከመከፋፈል በላይ ቀላሉ መንገድ የትምህርት ጥራቱን አፈር ድሜ ማብላት ነው። የገበያ ግርግር ለሌባ ያመቻል እንዲሉ ኢትዮጵያ ላይ በተከፈተው ዘመቻ ጦርነትን የሚሹና በጦርነት የሚያምኑት የጦርነትን አስከፊነት ብቻ ሳይሆን መራራ ጽዋንም እንዲያጣጥሙት እየተደረገ ይገኛል። መርከብ ሳይቀር ሽጦ እንኳን ሰመጠብኝ ያለው የማፊያው ቡድን ህወሓት በጀኔራል ጻድቃን በኩል ከማን ጋር ነው የምንደራደረው? ጦርነቱ እኮ አልቋል ብሎን የነበረ ሲሆን ምናልክ እስኪ ድገመው በማለት ለራስ ምታቱ የሚሆነውን ዱላ ጥምር ጦራችን አናቱ ላይ ያሳረፈበት ሲሆን የኢትዮጵያው ጥምር ጦር አስቸኳይ ዕቃ እንደጠፋበት በሩጫ እየፈለገው ቢሄድም ድመት እንዳየ አይጥ ጎሬ ውስጥ ተደብቆ ሊገኝ ችሏል።
ይህ የታላቋ ኢትዮጵያ ቻናላችን ነው።
እግር ኳስ ደስ የሚለው ሽንፈትህን በጸጋ መቀበል ሲያቅትህ ምክንያት መደርደር የሚያስችል 11 አማራጮች ያሉ ሲሆን በጦርነቱ ግን ለህወሓት ደሙን እያፈሰሰለት የሚገኘውን የትግራይ ወጣት አሳዛኙ የመስዋዕት በግ አስደርጎት የሚለውን ስላጣ ከትግራይ እናቶች ጉያ ስር ወጣቱን ለጦርነት ቀምቶ እንደወሰደ ዘንግቶ የኢትዮጵያ መንግስት የትግራይ ወጣቶችን ጨረሰ በማለት የባጤ ቆጡን በመዘላበድ ላይ ይገኛል። ምድር መዞር እንኳን ብታቆም ህወሓት ከእንግዲህ ተመልሶ 4 ኪሎ ቤተ መንግስትን ይረግጣል ለማለት የሚከብድ ሲሆን ያኔ የፍርሃትና የሰቀቀን ህይወት ከመኖራችን በላይ ሁሌም የሽብር ሀሳቦችን መፍጠር፣ ጅምላ ፍርድ፣ ጅምላ እስራት፣ ጅምላ ግድያዎችንም ሲያከታትልብን የነበረ ሲሆን አሁንስ በቃን ብለን ወገባችንን ጠበቅ አድርገን በመነሳት ምሰሶውን ይዘን ከስሩ ገንድሰን ልንጥለው ችለናል። እንደ ፈረስ አናፍቶ ዘራፍ ብሎ የመጣውን የህወሓት ኃይል እንደ እባብ ያለ ርኅራኄ አናት አናቱን በመምታት ከከበባም እንዳይወጣ ይባስ አንገቱ የታሰረበትን ገመድ ጠበቅ ሲደረግበት አሁን ላይ አልበር እንዳሞራ ሰው አርጎ ፈጥሮኛል እያለ ሙሾውን ሲያወርድ እየተሰማ ነው። ውድ ቤተሰቦች፣ ይህ ቪዲዮ ለብዙዎች እንዲደርስ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ሰላም ለምድራችን፣ ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ ወይም አንድ ቁጥርንም ቢሆን comment ላይ በማስቀመጥ ይህን ቪዲዮም ለብዙዎች share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገር ወዳድ የሆናችሁ ሁሉ በትንታኔ እያዋዛን የምናቀርብላችሁ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ የለቀቅነውን ቪዲዮ ጭምር እንድትመለከቱት comment ላይ ያስቀመጥነውን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። እስካሁን በጦርነትና በመከራ የዛለችውን ሀገሩን የሚወድ ህዝቡን ትንሽ ለቀቅ በማድረግ ቢያንስ ለትንሽ ጊዜ እንዲያርፍ እድል በመስጠትና የተራቆተውንም ኪሱን ሞላ ሞላ እስኪያደርግ በመታገስ ለሀገራቸው እንደ ብልጦቹ ምዕራባውያን ሀገርና ህዝብን በማይጎዳ መልኩ የሀሳብ ትግሎችን ቢደረግ ለታጋዮችም አሪፍ በመሆን ቢያንስ በሁሉም ህዝቦች ዘንድ ተወዳጅ የሚያደርግ ሲሆን ነጋ ጠባ የብሔር ፖለቲካን ዳንቴል እንደምትሰፋ ሴት ነገር ብቻ መስፋቱ ዞሮ ዞሮ በቅርቡ ጥንቅር ብሎ ለሚጠፋው ትርክት ጊዜ ማቃጠል መሆኑ ግልጽ ነው። ህወሓት ያለ ቅጥፈት የሚያመልጠው ነገር ያለ ይመስል ከጦርነት ውጪ ምድር ላይ ምን እሰራለሁ እያለ በማስቸገር ላይ ቢሆንም አሁን ላይ ደስ የሚለው ድምፁን አጥፍቶ ስራ የሰራ ስራችሁ ላይ ትኩረት አድርጉ በማለት ነው መሰል ኢትዮጵያ ውስጥ ጦርነት የሌለ እስኪመስል ድረስ ህወሓትን እንደ ግልገል ንቆት ጠግቦ ባይበላም እንኳን መልካም ነገርን ማየት የተሻለ ነው በማለት የልማት ስራዎች ላይ ብቻ ትኩረት እንዲደረግ አቅጣጫን ያስቀመጠ ሲሆን ለጦርነቱ ሰፊ የሚዲያ ሽፋን በመስጠትና በየከተማው ሲገባ ድል አደረግኩ ዘራፍ የሚሉ ስሜቶችን አዋጪ ባለመሆናቸው አዲሱ አካሄድን ተመራጭ አድርጎት እነ ሽሬንና አክሱምን ጭምር በቁጥጥር ስር አድርጎ መቀሌ ብቻ ቀርታው እንኳን ጥምር ኃይላችን ዝምታውን መርጧል። ሀገር የምትለወጠው ከትምህርት ቤት ጀምሮ ነው በማለት በትምህርት ዘርፉ ላይ ያሉ የዘርፉ ምሁራን ትውልዱ ለትምህርት ከፍተኛ ትኩረት እንዲሰጥ በዓለም የሌለ አሰራርን ይዞ ብቅ ያለ ሲሆን በትምህርት ምዘና ላይ ያደጉ ሀገራት ጭምር ከአቅማቸው በላይ የሆነ ጉዳይ እንደሆነ ሲገልጹ መስማት ሚዲያዎች ላይ የተለመደ ጉዳይ መሆኑ ይታወቃል። በመሆኑም ሀገሪቷ ላይ ስር ነቀል ለውጥ እንዲመጣ ከላይ የሚመጣ በቆራጥ ውሳኔ የታጀበ ተጽዕኖ ፈጣሪ አሰራርና ለሌብነት አመቺ የማይሆን ዘዴዎችን ዘርግቶ ወደ ታች ማውረድ ሁሌም ሀገሩን ለማገልገል የሚጠማው ሕዝብ እልል ብሎ በጸጋ በመቀበል ቀና ትብብሩን በተሻለ እንደሚያሳይ የሰሞኑ እውነታዎች ማሳያ ናቸው።
ስራን ለሰሪ እሾህን ለአጣሪ ያስባለው እንደ ቀይ ኮከብ ዘመቻ ትምህርት ላይ የተደረገው የማጽዳት ወረራ በብዙሃኑ ዘንድ ድንጋጤን የፈጠረ ሲሆን፣ በፕሮፌሰር ብርሃኑ ነጋ የተመራው ጦር ላለፉት 8 ዓመታት ኢትዮጵያ ውስጥ ፈተና መስጠት የዕቃቃ ጨዋታን የተባለውን አሰራር ከስሩ ገንድሶት እያንዳንዱ ፈተናዎችንም ከመሰጠቱ ከ30 ደቂቃዎች ቀደም ብሎ በአውሮፕላን ያሉበት እያደረሰ የ3 ሰዓት ፈተናዎችንም ጭምር የምን ጊዜ ማጥፋት ነው በማለት ገሚሱ ልክ ሌላ ስራ እንዳለባቸው በ30 ደቂቃዎች ውስጥ ጨርሰውት እንዲወጡ አስችሏቸዋል። እኔ ለኪሴ የሚሆነኝ ገንዘብ እያለኝ እንዴት ከምስኪኗ እናት ሀገሬ ደሞዝ ፈርሜ እቀበላለሁ ያለው ፕሮፌሰር ብርሃኑ ነጋ በቀጣይም የአያቱን ስም በትክክል መጻፍ የማይችል ሁላ በገንዘብ ያገኘውን ዲግሪና ማስተርሶች ተሸክሞ በየተቋማቱ ገብተው ወይ አልሰሩ ወይ አላሰሩ የሽብር ብቻ ተባባሪዎች በመሆን ለውጡን ለመቀልበስ ችግር እየፈጠሩ መሆናቸው በመታወቁ የማጽዳት ስራ እንደሚጀምሩ ሲናገሩ ተደምጠዋል። ትምህርት አልገባ ያለው ሁላ ተነስቶ ጫካ በመግባት ሽፍታ ሆኖ ንጹሐንን እየገደለ መኖር እንደ ትልቅ ጀብድ መቁጠር በጀመረበት ወቅት ምድራችን እንድትፈወስ ሁሉም የበኩሉን ጸሎት ወይም ዱዓ ምግብ በበላ ቁጥር ፈጣሪ ሰላሙን ያዝንብልን ማለት የግዴታ ውዴታ እየሆነ የመጣብን ሲሆን፣ በድንገት በሚደረጉ ሰርጎ ገቦች ያው አሸባሪዎችን መልሶ እርምጃ የተወሰደ ቢሆንም ቅድመ ጥንቃቄ ላይ ክፍተት አለበት የሚያስብለውን ማክሰኞ ዕለት ታጣቂዎች በቤኒሻንጉል ጉሙዝ ክልል መተከል ዞን የማንዱራ ወረዳ አስተዳዳሪና ሌሎች ስድስት ሰዎችን ገለዋል ሲሉ ታማኝ ምንጮች ዘግበዋል። ከወረዳው አስተዳዳሪ ሄ ሲንጮ ጋር በተሽከርካሪ ለሰላምና ጸጥታ ሲጓዙ ተገደሉ ከተባሉት መካከል አራቱ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ናቸው ተብሏል። በጥቃቱ ሌሎች አራት ሰዎች መቁሰላቸው ተገልጿል። ከቅርብ ጊዜ ወዲህ በወረዳው አንጻራዊ ሰላም በመስፈኑ ከአጎራባች ወረዳዎች ጋር የሚያስተሳስሩ መንገዶች ተከፍተው እንደነበር ነዋሪዎች ተናግረዋል ሲል ነው ዶቼቬሌ የክልሉ ምንጮች ጠቅሶ በዛሬው ዘገባ ያቀረበው። በሌላ መረጃ አሜሪካ፣ ብሪታንያ፣ አውስትራሊያ፣ ዴንማርክ፣ ጀርመን እና ኔዘርላንድ ዛሬ ባወጡት የጋራ መግለጫ የኢትዮጵያ መንግስትና ህወሓት በአስቸኳይ ወታደራዊ ዘመቻዎችን አቁሞ የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። አገራቱ በመግለጫቸው መንግስትና ህወሓት አፍሪካ ህብረት መር በሆነ የሰላም ንግግር አማካኝነት በድርድር ላይ የተመሰረተ የመፍትሄ መንገድ እንዲከተሉና ያልተገደበ ሰብአዊ እርዳታ ለተረጂዎች እንዲደርስ እንዲፈቅዱም ጠይቀዋል። አገራቱ ጨምረውም የኤርትራ ኃይሎች ወታደራዊ ጥቃቶችን እንዲያቆሙና ከሰሜን ኢትዮጵያ ለቀው እንዲወጡ እንዲሁም ሁሉም የውጭ አካላት ግጭቱን ከማባባስ እንዲቆጠቡ ጥሪ አድርገዋል። ከዚህ ጋር ተያይዞ የተመድ ጠቅላላ ጉባኤ ትላንት ባካሄደው ምርጫ ሱዳን፣ ደቡብ አፍሪካ፣ ሞሮኮና አልጄሪያን የተመድ ሰብአዊ መብቶች ምክር ቤት አባል አድርጎ መርጧል። ሀገራቱ 47 አባላት ላሉት ምክር ቤት በሚስጥር በተሰጠ ድምፅ የተመረጡት ከቀጣዩ ጥር ጀምሮ ለ3 ዓመታት እንዲያገለግሉ ነው። ሱዳን በአባልነት የተመረጠችው ለሁለተኛ ዙር ሲሆን አንዳንድ ዓለም አቀፍ የሰብአዊ መብት ድርጅቶች ሱዳን መመረጧን ተችተዋል። ጠቅላላ ጉባኤው ትላንት አፍሪካውያንን ጨምሮ በጠቅላላው የመረጠው 14 ሀገር መሆናቸው ተዘግቧል። ወደ ሌላኛው የጎረቤት ሱዳን መረጃችን ስናቀና ደቡብ ሱዳን ሕጋዊ ባልሆነ መንገድ ገብተውብኛል ያለቻቸውን ከ20 በላይ ኢትዮጵያውያንና ኤርትራውያን ፍልሰተኞች ከግዛቷ ልታስወጣ መሆኗን የቀጠናው ዜና ምንጮች ዘግበዋል። ፍልሰተኞቹ ያለ ሕጋዊ የጉዞ ሰነድ ሲገቡ ጁባ አውሮፕላን ማረፊያ ላይ ተይዘው መታሰራቸውን የኢሚግሬሽን ባለስልጣናት ተናግረዋል። ፍልሰተኞቹ ወደ ጁባ የገቡት ከሱዳን ተነስተው መሆኑን የገለጡት ባለስልጣናት ፍልሰተኞቹን ወደ መጡበት እንመልሳለን ብለዋል። በመጨረሻም በጅማ ዞን ቀርሳ ወረዳ የጣለው ከባድ ዝናብ ባስከተለው የመብረቅ አደጋ እናትና አባትን ጨምሮ የሶስት ቤተሰብ አባላት ሕይወት ማለፉን ፖሊስ ገልጿል። የቀርሳ ወረዳ ፖሊስ እንዳስታወቀው ትላንት ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ሳቢያ በተከሰተ የመብረቅ አደጋ ሶስት የቤተሰብ አባላት ሕይወት አልፏል። በአደጋው የ4 ዓመት ሕፃን ልጅን ጨምሮ ወላጅ እናትና አባትም ሕይወታቸው ማለፉን በወረዳው ፖሊስ ጽሕፈት ቤት የወንጀል ክትትል መርማሪ ኢንስፔክተር አህመድ ከማል ተናግረዋል። አሁንም እየጣለ ያለው ዝናብ ለእንደዚህ አይነት አደጋ ስለሚያጋልጥ ህብረተሰቡ ጥንቃቄ እንዲያደርግም ጥሪ አቅርበዋል። ውድ ቤተሰቦች፣ ለአሁን ያሉኝ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ቻናላችንንም subscribe በማድረግ እንድትጠብቁን በአክብሮት እንጋብዛለን።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።